ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ አድማጮቻችን። የሁለተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ከነገ አርብ ምሽት ጀምሮ መካሄድ ይጀምራሉ። የዓለም ክለቦች ዋንጫ አሸናፊው ቼልሲ ወደ ለንደን ኦሎምፒክ ስታዲየም በማቅናት ከዌስትሃም ጋር ይፋለማል። ይህንን አጓጊ የለንደን ደርቢ ጨዋታ በተመለከተ መረጃዎችን ይዤላችሁ ቀርቤያለሁ። የቼልሲ የጉዳት ዜናዎች ምን ምን ናቸው? አሰልጣኝ ኢንዞ ማሬስካ በ press conference ተገኝተው ስለ ጨዋታው ምን አሉ? የሚሉና ሌሎች ዘገባዎችን የማቀርብላችሁ ይሆናል። ቻናሉን subscribe ያላረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በማክበር ጠይቃለሁ። አብራችሁን ቆዩ። ቼልሲ እንግዲህ ነገ አርብ ምሽት ሁለተኛ የደርቢ ጨዋታውን ነው የሚያደርግ የሚሆነው። ባለፈው ሳምንት ከሌላኛው የደርቢ ክለብ ክሪስታል ፓላስ ጋር ተጫውቶ 0-0 በሆነ ውጤት ማጠናቀቁ ይታወሳል። ዛሬ ነገ ምሽት 4 ሰዓት ላይ ደግሞ ሌላኛውን የደርቢ ክለብ ዌስትሃምን የሚያስተናግድ ይሆናል። ነገ እንግዲህ በዌስትሃም በለንደን ኦሎምፒክ ስታዲየም ነው ጨዋታው የሚደረገው። ስታዲየሙ 62,500 ደጋፊዎችን የመያዝ አቅም ያለው ትልቅ ስታዲየም ነው ማለት ይቻላል። እንግዲህ በመላው እንግሊዝ or በዩናይትድ ኪንግደም ካሉ ስታዲየሞች መካከል በግዙፍነቱና ከፍተኛ ተመልካች በማስተናገድ ሰባተኛ ደረጃን ይዞ የሚገኝ ስታዲየም ነው። እንግዲህ በነገው ጨዋታ ላይ በመሀል ዳኝነት የሚመሩት የመሀል ዳኛ ማይክል ኦሊቨር ናቸው። ማይክል ኦሊቨር እንደምታውቋቸው በጣም ደፋር፣ ቀይ ካርዶችን ለመምዘዝ የማይፈሩ፣ ቀይ ካርድን ለማስመልከት ወደኋላ የማይሉ ደፋር ግን ደግሞ በጣም ጎበዝ የሚባሉ ዳኛ ናቸው። ስለዚህ በነገው ዕለት የዳኝነቱን በመሀል ዳኝነት ጨዋታውን የሚመሩት ይሆናል። እንግዲህ ዌስትሃም እና ቼልሲ በአጠቃላይ በሁሉም ውድድሮች ማለት ይቻላል 124 ጊዜ ተገናኝተዋል። በመላ በሁሉም በፕሪሚየር ሊጉ ሳይሆን በኤፍኤ ካፕም በካርሊንግ ካፕም እንደዚሁም በሌሎችም ውድድሮች ላይ 124 ጊዜ ተገናኝተው ቼልሲ የበላይነት አለው፣ 57 ጊዜ ማሸነፍ ችሏል። 23ቱን ጨዋታዎች ደግሞ አቻ ተለያይተዋል። 44 ጨዋታዎችን ደግሞ ዌስትሃም አሸንፏል እና ቼልሲ በዚህ የለንደን ደርቢ ላይ የበላይነት አለው ማለት ይቻላል። እንግዲህ አሰልጣኝ ኢንዞ ማሬስካ ዛሬ ጠዋት press conference ሰጥቷል። ጨዋታውን በተመለከተ ሀሳባቸውን አጋርተዋል። የጉዳት ዜናዎችንም ተናግረዋል እና እነዚህ ነገሮች ምንድን ናቸው? አሰልጣኙ ስለ ጉዳት ዜናዎች ምን አሉ? ጨዋታውን በተመለከተ ምን ሀሳብ ሰጡ? የሚለውን ነገር እንመልከት። አሰልጣኝ ኢንዞ ማሬስካ ከጋዜጠኞች የቀረበላቸው የመጀመሪያ ጥያቄ የነበረው ጉዳቶችን በተመለከተ ነበረ። ከጉዳት የሚመለሱ ተጫዋቾች አሉ ወይ የሚል ጥያቄ ቀርቦላቸው ነበረ። አሰልጣኝ ኢንዞ ማሬስካ ሲመልሱ ምንድን ነው ያሉት? Currently በአሁን ሰዓት እንግዲህ ሶስት በቋሚነት ሊሰለፉ የሚችሉ ተጫዋቾች በጉዳት ምክንያት እንደማይሰለፉ ተናግረዋል። ነገር ግን ከጉዳት አገግሞ ወደ ጨዋታው የሚመለስ ተጫዋች እንደሌለ ነው የተናገሩት። ላቪያ ከጨዋታው በጉዳት ምክንያት የማይሰለፍ ነው። ባዳሽሌ እንደዚሁ ጨዋታው የሚያመልጠው ይሆናል በጉዳት ምክንያት። ባለፈው ጊዜያት ደግሞ ለረጅም ጊዜ እንግዲህ ጉዳት ያጋጠመው ኮልዌልም እንደዚሁ ከጨዋታ ውጪ የሆነ ተጫዋች ነው። ስለዚህ የጉዳት ዜናዎች፣ የቼልሲ የጉዳት ዜናዎች በዋነኝነት እነዚህ የሶስቱ ተጫዋቾች የጉዳት ዜናዎች መሆናቸውን የተናገሩት። እነዚህ ተጫዋቾች በጨዋታው ላይ የማይሰለፉ ይሆናሉ። ሌሎች ተጫዋቾች ግን ለጨዋታው ዝግጁ ናቸው የሚል አስተያየት ሰጥተዋል። ስለዚህ የጉዳት ዜናን በተመለከተ እነዚህን ሶስት ተጫዋቾችን ጠቅሶ አልፈዋል። ቀጣይ የቀረበላቸው ጥያቄ የነበረው ኒኮላስ ጃክሰንን በተመለከተ ነበረ። ኒኮላስ ጃክሰን ከቡድናችሁ ጋር አለ ወይ እና የእሱ ዕጣ ፋንታ ምንድን ነው የሚል ጥያቄ ነበረ የቀረበላቸው። አሰልጣኝ ኢንዞ ማሬስካ ሲመልሱ ምንድን ነው ያሉት? አዎ ከኛ ጋር ነው ያለው፣ ነገር ግን ከ squad ውጪ ነው የሚል ሀሳብ ሰጥተዋል። በዚህ summer ይለቃል ብለን ከምናስባቸው ተጫዋቾች መካከል አንዱ ጃክሰን ነው። አሁን ላይ ከኛ ጋር ቢሆንም በስብስብ ውስጥ ግን አላካተትነውም። ወደ ሌላ ክለብ እንደሚሄድ ተስፋ እናደርጋለን የሚል ሀሳብ ነው የሰጡት።
ጃክሰን እንግዲህ በቀጥታ አሰልጣኙ አንፈልገውም ባይሉም ነገር ግን በቃ ጃክሰን ላይ ያላቸው እምነት እንደተሸረሸረ ነው indirectly የተናገሩት እና የጃክሰን ነገር almost ያበቃለት ይመስላል። ነገር ግን ቼልሲ የለጠፈበት ዋጋ ነው ቶሎ እንዳይሸጥ እያደረገ ያለው። ቼልሲ ከ80 እስከ 90 እስከ 100 ሚሊዮን ፓውንድ ድረስ ጠይቆበታል። ነገር ግን ያንን ደፍሮ ሊከፍል የሚችል ክለብ እስካሁን አልተገኘም። ኒውካስትል የጃክሰን ፈላጊ ነው። ቀጣይ ደግሞ አሁን ላይ ደግሞ በደንብ የጃክሰን ፈላጊ ሆኖ የመጣው ክለብ ደግሞ አስቶን ቪላ ነው። ነገር ግን እነዚህ ክለቦች የጃክሰን ፈላጊዎች ሆነው ቢቀርቡም ቼልሲ ልጁ ላይ የለጠፈበት ትልቅ የተጋነነ ዋጋ ግን እንዳያስፈርሙት አድርጓቸዋል። እና በቀጣይ ቼልሲ በጃክሰን ላይ ምን አይነት አቋም ይይዛል፣ ለማን ይሸጠዋል፣ ዋጋውን ከዚህ በታች አውርዶ ሊሸጠው ይችላሉ የሚለውን ነገር ወደፊት የምናየው ይሆናል። ቀጣይ የቀረበላቸው ጥያቄ ስለ ንኩንኩ ነበረ። ንኩንኩስ ከቡድኑ አለ ወይ የሚል ጥያቄ ነበረ የቀረበላቸው። አሰልጣኝ ኢንዞ ማሬስካ ምንድን ነው ያሉት? እሱም ከጃክሰን ጋር ያለው ነገር ተመሳሳይ ነው፣ ከቡድኑ ጋር አለ፣ ነገር ግን squad ውስጥ አልተካተተም የሚል ሀሳብ ነው የሰጡት። እንግዲህ ባየር ሙኒክ የንኩንኩ ፈላጊ ሆኖ መጥቷል። አርቢ ሌፕሺግም እንደዚሁ የንኩንኩ ፈላጊዎች ናቸው። አሰልጣኝ ኢንዞ ማሬስካ ግን ጃክሰንንም ንኩንኩንም እንደማይፈልጓቸው ነው በቀጥታ ባይሆንም በተዘዋዋሪ መንገድ የገለጹት። መልካሙን ሁሉ እመኝላቸዋለሁ የሚል ሀሳባቸውን ሰንዝረዋል። በዚህ press conference ላይ እንግዲህ አሰልጣኝ ኢንዞ ማሬስካ ስለ ራሂም ስተርሊንግ ተጠይቀው ነበር፣ ስለ ቤን ቺልዌል፣ ስለ ንኩንኩ እና የመለሱት መልስ ምንድን ነው? እኔ training እና ጨዋታዎች ላይ ነው ማተኮር የምፈልገው። ይሄ ጨዋታ ተጫዋች ይገባል ይወጣል፣ ለዚህ ክለብ ይፈርማል አይፈርምም የሚለው ጭቅጭቅ ውስጥ መግባት አልፈልግም። አሁን ጨዋታዎችን ስለማሸነፍና ውጤት ስለማስመዝገብ ብቻ ነው ማተኮር የምፈልገው የሚል ሀሳባቸውን ሰንዝረዋል አሰልጣኝ ኢንዞ ማሬስካ። እንግዲህ እስካሁን ድረስ ራሂም ስተርሊንግ ክለብ አላገኘም። ቤን ቺልዌልም እንደዚሁ ፈላጊ ክለብ አላገኘም። በቀጣይ የእነዚህ ተጫዋቾች እጣ ፈንታ ምን ይሆናል የሚለው ነገር የሚጠበቅ ነው የሚሆነው። ስለ ጆ ፔድሮ እና ዴላፕም ተጠይቀው ነበር አሰልጣኝ ኢንዞ ማሬስካ፣ አንድ ላይ ሊሰለፉ ይችላሉ ወይ የሚል ጥያቄ ነበረ የተጠየቁት። ጆ ፔድሮስ ትክክለኛው ቦታ ተገኝቶለታል ወይ፣ የት ሊሰለፍ ይችላል የሚል ሀሳብ ተሰንዝሮላቸው ነበረ። ጨዋታው ሲጀመር የምናየው ይሆናል። ምናልባት ጂኦ ፔድሮ ከአጥቂ ኋላ 9 ቁጥር ላይ ሊጫወት የሚችልበት እድል እንዳለም ፍንጭ ሰጥተዋል አሰልጣኝ ኢንዞ ማሬስካ። አዲስ ተጫዋች አታስፈርሙም ወይ የሚል ተደጋጋሚ ጥያቄ ቀርቦላቸው ነበር አሰልጣኝ ኢንዞ ማሬስካ። በተለይ center back ተከላካይ አታስፈርሙም ወይ፣ ልጁ በመጎዳቱን ተከትሎ ሌላ ተጫዋች ማስፈረም አይጠበቅባችሁም ወይ የሚል ጥያቄ ቀርቦላቸው ነበረ። አሰልጣኝ ኢንዞ ማሬስካ ግን የ center back ተጫዋች የማስፈረም ፍላጎቱ የለንም፣ ባሉ ተጫዋቾች handle እናደርገዋለን። ባለፈው ከኒውካስትል ከፓላስ ጋር ያደረግነው ጨዋታ ከተመለከታችሁ ልጆች ባሉ ልጆች ለመሸፈን ሞክረናል። ከዚህም በኋላ እንዲሁ ያሉብንን ክፍት ቦታዎች ባሉን ልጆች ነው መሸፈን የምንፈልገው የሚል ሀሳባቸውን ሰንዝረዋል። አሰልጣኙ እንግዲህ ከዚህ በኋላ ተጫዋች አንፈልግም፣ ባሉ ተጫዋቾች ያሉብንን ክፍተቶች ለመሸፈን እንሞክራለን ቢሉም ቼልሲ እንግዲህ ዣቪ ሲመንንና አሌሃንድሮ ገርናቾን ለማስፈረም ከፍተኛ ጥረት እያደረገ ነው። ምናልባትም በሚቀጥለው ሳምንት here we go የሚባልበት እድል እንዳለ ነው አንዳንድ መረጃዎች እየጠቆሙ ያሉት። እንግዲህ የአሰልጣኝ ኢንዞ ማሬስካን ጋዜጣዊ መግለጫ ስናጠቃልለው ላቪያ፣ ባዳሽሌና ኮልዌል ከቡድኑ አልተካተቱም ወይም በጉዳት ምክንያት የማይሰለፉ ይሆናሉ። ሌሎች ተጫዋቾች ግን በአጠቃላይ ለጨዋታው ዝግጁ ናቸው። አሰልጣኙ ሌላ አዲስ center back የማስፈረም ፍላጎት የላቸውም። ባሉ ተጫዋቾች ቦታውን መሸፈን እንደሚፈልጉ ገልጿል። እሳቸው ያቀረቡት ጋዜጣዊ መግለጫ ላይ እነዚህን ጉዳዮች ነው ለማንሳትና ለማብራራት የሞከሩት።
ሌላው የረሳሁት ስለ ፎፋና ተጠይቀው ነበረ። ባለፈው ሳምንት ካስታውሳችሁ ፎፋና በኢንስታግራም ገጹ ላይ ቼልሲን የተመለከቱ፣ ከቼልሲ ጋር የነበሩ picture ኦችን፣ ከቼልሲ ጋር የተነሳቸው ፎቶዎችን ሊሆን ይችላል፣ diary ዎችን፣ ብቻ ቼልሲን የተመለከቱ ነገሮችን በሙሉ ደልቶ ነበር እና ይህም በደጋፊዎች ዘንድ ከፍተኛ ቁጣን ቀስቅሶበት ነበር እና አሰልጣኝ ኢንዞ ማሬስካ ስለዚህ ጉዳይ ተጠይቀው ምንድን ነው ያሉት? ፎፋና እዚህ በመሆኑ ደስተኛ ነው፣ እኛም በፎፋና ደስተኞች ነን። ነገር ግን እንደዚህ ማድረግ አልነበረበትም የሚል ሀሳብን ነው የሰጡት። ማንም ተጫዋች እንደዚህ አያደርግም። ምናልባት ሌላ hack ተደርጎበት ሊሆን ይችላል። ምን እንደተፈጠረ አላቅም። ነገር ግን እሱም በቼልሲ ቤት ደስተኛ ነው፣ እኔም ክለቡም ደስተኛ ነው የሚል ሀሳባቸውን ሰንዝረዋል። እንግዲህ ቼልሲና ዌስትሃም ሁለቱም የለንደን ክለቦች ናቸው። ሁለቱም ክለቦች የሚያደርጉት ጨዋታ ያው ደርቢ እንደመሆናቸው መጠን ኃይልና ጉልበት የተቀላቀለበት ለተመልካች አዝናኝ የሆነ ጨዋታ ነው የሚጫወቱት እና በጣም በከፍተኛ ጉጉት የሚጠበቅ ጨዋታ ነው። ባለፈው ሳምንት ውጤታቸውን ስንመለከት ዌስትሃም በአዲስ አዳጊው ክለብ ሰንደርላንድ 3-0 ነው ተሸንፎ የመጣው። እንግዲህ ይህንን የባለፈውን የደረሰበትን ትልቅ ሽንፈት ለመቀልበስ እንግዲህ ዌስትሃም ከፍተኛ ፉክክር ያደርጋል ተብሎ ይጠበቃል። ቼልሲም እንደዚሁ ባለፈው ሳምንት ጥሩ ውጤት አልገጠመውም። አብዛኛው ደጋፊም disappoint የሆነበት ውጤት ነበር ማለት ይቻላል። በሜዳው ከፓላስ ጋር 0-0 ነው የወጣው። ስለዚህ አሁን ይህን ጨዋታ የግድ ማሸነፍ እንዳለበት ነው እየተገለጸ ያለውና ስለዚህ ዌስትሃም ተሸንፎ የመጣ በመሆኑ፣ ቼልሲም እንደዚሁ ነጥብ ጥሎ የመጣ በመሆኑ 3 ነጥብ ለመያዝ ሁለቱ ቡድኖች ከፍተኛ ፉክክር ያደርጋሉ ተብሎ ይጠበቃል። እኛም ይህንን ጨዋታ በጉጉት ነው የምንጠብቀው። በቼልሲ በኩል ግምታዊ አሰላለፎች እየወጡ ነው። አሰልጣኝ ኢንዞ ማሬስካ ማንን ይዘው ቋሚ 11 ይዘው ሊሰለፉ ይችላሉ የሚሉ አንዳንድ ግምታዊ አሰላለፎች ወጥተዋል። እነሱን አሰላለፎች ልጠቆማችሁና እንሰነባበት። ሳንቼዝ እንደተለመደው አለ። ጀምስ፣ ቶሲን፣ ቻሎባ፣ ኩኩሬላ፣ ኢንዞ ፈርናንዴዝ፣ ካይሴዶ፣ ኔቶ፣ ፔድሮ፣ ኮል ፓልመር፣ ጊተንስ እና ጂኦ ፔድሮ እንደዚሁ በቋሚነት ይዘዋቸው ይገባሉ ተብሎ ይጠበቃል። እንደ ባለፈው በተቀያሪነት ደግሞ ስቲቫኦ እንዲሁም ዴላፕ ተቀይረው ይገባሉ ተብሎ ይጠበቃል። ጨዋታው ነገ አርብ ምሽት 4 ሰዓት ሲል ይጀመራል። ቼልሲ ይህን ጨዋታ አሸንፎ ሙሉ 3 ነጥብ ይዞ እንደሚወጣ ተስፋ እናደርጋለን። ድል ለቼልሲ እመኛለሁ። መልካም ጊዜ። በድጋሚ ቻናሉን subscribe ማድረግ እንዳትረሱ። አስተያየት comment ኣችሁንም እንደዚሁ በሳጥን box ውስጥ እንድታስቀምጡልኝ በአክብሮት ጠይቃለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም ጊዜ።